ሰላም ሰላም፣ እንዴት ናችሁ? ኤሌክትሮኒክስ ጥገና ለምትሰሩ specially ደግሞ ላፕቶፕ ለምትጠግኑ የሚጠቅማችሁ አንድ application ላሳያችሁ። Application ኑ Free Schematics ይባላል። Google Play Store ጋር በቀላሉ ማግኘት ትችላላችሁ። ማታገኙት ከሆነ ደግሞ app እያላችሁ comment አድርጉልኝ፣ እኔ DM አደርግላችኋለሁ ማለት ነው። Free Schematics ይባላል። Search እንደማደርገው search አድርጉ። ይሄ የምትመለከቱት መጀመሪያ ጋር የሚመጣው ማለት ነው laptop schematics የሚለው ይሄኛው ነው። ስለዚህ ከወረደ በኋላ እንደዚህ እንከፍተዋለን። ሶስት ነገሮች አሉት፣ schematics፣ BIOS bin እና datasheet ይላል። ስለዚህ schematic diagram ኦችን ለጥገና የምትፈልጉ ከሆነ ከዚህ ማየት ትችላላችሁ። BIOS bin reprogram ለማድረግ BIOS bin ከፈለጋችሁ ወይ ደግሞ ፕሮግራም ከፈለጋችሁ bin file ኡን ማለት ነው ከዚህ ጋር ታገኛላችሁ። ሌላ ደግሞ datasheet የ IC ዎችን እዚሁ ጋር ማግኘት ትችላላችሁ ማለት ነው። ለምሳሌ schematics ጋር so እንደዚህ ከፍትልናል። የተለያዩ ላፕቶፕ ሞዴሎችን በጣም ብዙ አሉ። እዚህ ጋር እንደምትመለከቱት በጣም ብዙ ናቸው። እናንተ የምትፈልጉትን ከዚህ ጋር search ማድረግ ይቻላል ማለት ነው። ለምሳሌ HP EliteBook ለምሳሌ G2 ብዬ search ላድርግ ለዚህ ላፕቶፕ የሚሆነውን። ይኸው እንደምትመለከቱት HP EliteBook 840 G2 ብሎ motherboard ኡን schematic diagram ኡን ያመጣል ማለት ነው። So እንደዚህ download እንለዋለን። በመቀጠል ኢሜይል አስገቡ ይለናል። ከስልካችን ካለው ኢሜይል ውስጥ አንዱን confirm እናደርግለታለን። በመቀጠል የ compressed file ስለሆነ በየትኛው ልክፈት ይለናል። እኛ አንዱን እንመርጣለን my file በሚለው። Then እንደዚህ extract እንበለው፣ RAR file ስለሆነ ማለት ነው። Extract እንለዋለን። Then እንደዚህ ያስቀምጥልናል ማለት ነው ፋይሉን። ከዛ እንደዚህ ትከፍቱታላችሁ በአንደኛው በምትፈልጉት PDF reader ማለት ነው። እንደምትመለከቱት schematics diagram ኡን በእንደዚህ በሚገባ ያመጣላችኋል ማለት ነው። እናንተ ለምትፈልጉት ሞዴል search እያደረጋችሁ እንደዚህ መጠቀም ትችላላችሁ ማለት ነው። Datasheet እና BIOS bin ኡንም እንደዛው ማለት ነው። ስለዚህ ይጠቅማችኋል ብዬ ስላሰብኩ ነው። ለተጨማሪ tip ኦች እኔ follow ማድረግ እንዲሁም ደግሞ ቪዲዮ like ማድረግ እንዳይረሳ። በሌላ ቪዲዮ እመለሳለሁ። Thank you.